ባህላዊ እሴቶችን ጠብቆ በማልማት ዘላቂ ጥቅም እንዲያስገኙ በትኩረት ሊሰራ እንደሚገባ የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው አሳሰቡ። ይህንን ያሉት የጌዲዮ ብሔር የዘመን መለወጫ የዳራሮ በዓል በዲላ ከተማ በተለያዩ ዝግጅቶች በተከበሩበት ወቅት ነው። ኢየሩሳሌም ሀረገወይን ዝርዝሩን ይዘዋለች።
የጌዲዮ ብሔር የዘመን መለወጫ የዳራሮ በዓል በዲላ ከተማ በተለያዩ ዝግጅቶች ተከብሯል። በበዓሉ ስነ ስርዓት ላይ የተገኙት የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው እንዳሉት ኢትዮጵያ የበርካታ ባህላዊ እሴት ባለቤት የሆነች የምስራቅ አፍሪካ ፈርጥ ሀገር ናት። ሆኖም ባህላዊ እሴቶች በተገቢው መንገድ ጠብቆ ከማቆየት አንጻር ክፍተት እንዳለው ተናግረዋል። የጌዲዮ ዘመን መለወጫን ጨምሮ በዞኑ የሚገኙ የሚዳሰሱና የማይዳሰሱ ሀብቶች ከእሴቶች ውስጥ እንደሚጠቀሱም ጠቁመዋል። አጥንቶና አልምቶ ከመጠቀም አንጻር ከማህበረሰቡ በተለይም ከምሁራንና ከባለ ሀብቶች ብዙ ይጠበቃል ብለዋል። ባህላዊ እሴቶችን በአግባቡ መጠቀም ባለመቻሉ ታሪክ እየሆኑ መምጣታቸውን ጠቁመው ማህበረሰቡ በተለይም ወጣቱ ትውልድ የራሱ ያልሆነ መጤ ባህል ጋር እየተላመደ መሆኑን ተናግረዋል።
ሳይማር አስተምሮ ሳይደላው ደግፎ ለእውቀትና ለሀብት ያበቃችሁ የአካባቢው ተወላጅ ምሁራንና ባለሀብቶች ናችሁ። ምሁራን የሆናችሁ እምቅ ሀብቶቻችሁን በሳይንሳዊ መንገድ በማጥናትና ለሀገር ብሎም ለዓለም እንዲተዋወቁ በማድረግ ባለሀብት የሆናችሁም ይህንን ውብ አካባቢ የሚመጥኑ የልማት ስራዎችን በማከናወን ራስን ብሎም ሕዝቡን ተጠቃሚ የማድረግና ኢትዮጵያችንን ከፍ የማድረግ ቁልፍ ሚና መጫወት ትችላላችሁ።
የኢትዮጵያ ሕዝቦች ባህላዊ እሴቶች ተጠብቀው ከትውልድ ወደ ትውልድ እንዲተላለፉና የሕዝብ ለሕዝብ ትስስርን ለማጠናከር እንዲውሉ በትኩረት ሊሰራ እንደሚገባም አሳስበዋል። ለዚህም ሚኒስቴሩ አስፈላጊውን ድጋፍ እንደሚያደርግም አስታውቀዋል። የጌዲዮ ሕዝብ መልክዓ ምድር ከማልማቱም ባለፈ የአየር ንብረት ተጽዕኖን መቋቋም የሚችል አኩሪ የግብርና ባህል ባለቤት መሆኑን የተናገሩት ደግሞ የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው ናቸው። አኩሪ ባህላዊ እሴቶቻችንን ቀደም ባለው ስርዓት የተሳሳተ የፖለቲካ ትርክት የደበዘዘውን ወንድማማችነት ለመመለስ በሚያስችል መልኩ ጥቅም ላይ እንዲውልና ከትውልድ ወደ ትውልድ እንዲተላለፍ መስራት ይገባልን ብለዋል። የዘንድሮው የዳራሮ በዓል የፈጠረውን መነቃቃት በልማት ስራዎች ላይም በመድገም ብልጽግናን ለማረጋገጥ የሚደረገውን ጉዞ እንደሚያግዝ ገልጸዋል።
በሰላም፣ በፍቅር፣ በይቅርታ፣ በወንድማማችነት መንፈስ አዲሱ ዘመን እንደጀመርን ሁሉ መጪው ጊዜያችንም የተስፋና የብርሃን ዘመን እንዲሆን፣ መጪው ምርጫ ነፃ፣ ሰላማዊና ዴሞክራሲያዊ እንዲሆን ሁላችንም የዜግነት ኃላፊነታችን እንድንወጣ በዚሁ አጋጣሚ አደራ እያልኩ የብርሃንና የተስፋ ሰንደቅ የሆነውን ብልጽግናን ሁሌም ልባችሁ ውስጥ እንዲኖርና አምፖሏን እንዳትረሱ አደራ ለማለት እወዳለሁ።
በተለይም መጪውን ምርጫ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ሁሉም ዜጋ ኃላፊነቱን እንዲወጣ ጥሪ አቅርበዋል። የጌዲዮ ዞን ዋና አስተዳዳሪ አቶ ሽፈራው ቦጋለ በበኩላቸው የዘንድሮው የዳራሮ በዓል ጌዲዮ ከወንድሙ ሕዝቦች ጋር በፍቅር እንዳይኖር ሲያደርግ የነበረውን የህወሓት ቡድን በለኮሰው እሳት በተቃጠለበት ማግስት መከበሩ ልዩ ያደርገዋል ብለዋል። አርቲስት ታማኝ በየነን ጨምሮ የተለያዩ የብሔር ብሔረሰቦች ተወካይ፣ ከፍተኛ የመንግስት የስራ ኃላፊዎች፣ የጉጂ ቦረና፣ ጌዲዮ አባገዳዎችና የሀገር ሽማግሌዎች ከዞን ሁሉም ወረዳዎች የተውጣጡ የብሔር ተወላጆች ተሳትፈዋል።